መጠርና መጣር ልዩነት አላቸው። መጠር ዝናብ ሲሆን መጣር ማለት ደግሞ ኤርፖርት ነው እና መጠርና መጣር ይለያያሉ። ትንሽ ቃላቸው አንድ ስለሆነ እንዳትደነጋገሩ እህቶቼ ለዩዋቸው። መጣር ኤርፖርት ነው። መጣር ኤርፖርት ነው። መጠር ደግሞ መጠር ዝናብ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለሉት ቻናል አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ያው የታወቀ ነው ሉሉ ዩቱብ ቻናል እናንተን የማገለግልበት እናንተን የምታዘዝበት ቻናል ነው ማለት ነው። ይህንን ቻናል እንግዲህ አበረታቱ ውዶቼ ማሮቼ፣ በጣም ነው የምወዳችሁ የማከብራችሁ። ለምትሰጡኝ መልካም አስተያየት ከልብ ነው የማመሰግነው። እንደዚሁም ደግሞ ወደኋላ ያለፋችሁን ቪዲዮ ተመልከቱ። Profile ኤን አንድ ጊዜ በመጫን profile ኤ ጋር ስትገቡ ይደረደሩላችኋል። ቪዲዮ አለ፣ short የሚል አለ። ከዛም በኋላ community ማነው live የሚል አለ፣ community የሚል አለ። Community ላይ share ማድረጋቸውን ታገኟቸዋላችሁ። እንደዚሁም ደግሞ ቪዲዮ የሚለውን ስትጫኑ እንደዚህ ወደ ላይ ስታንሸራተቱት እንዳለ የሰራሁትን ቪዲዮዎች ታገኟቸዋላችሁ ማለት ነው። ብዙ ነገራቶች ቁጥሮች በአረበኛ ተሰርተዋል። የቤት እቃዎች ተሰርተዋል። የቤት እቃ ስሪልኝ የምትሉ ስለ ደሞዝ ተሰርተዋል። እንደዚሁም ደግሞ ስለ ቤት እቃዎች ተሰርተዋል። ተምሳሌ ጋር ተመሳሳይ አረበኛዎች ተሰርተዋል። ተምሳሌ ጋር በጣም ብዙ ብዙ ነገራቶች ተሰርተዋል ማለት ነው። መጠየቅ የምትፈልጉትን ጥያቄ comment ስር አስቀምጡልኝ፣ እሰራላችኋለሁኝ፣ እመልሳለሁ ማለት ነው። ኢንሻአላህ ተራ በተራ ነው የምመልሰው ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁትኝ በድሪና መድሪ ይለያያሉ። መድሪና በድሪ፣ መድሪ ማለት አላቅም ማለት ነው። አላቅም። በድሪ ደግሞ በሰዓቱ ማለት ነው። በድሪ በሰዓቱ። ለምሳሌ ሰው የቀዳ በድሪ፣ ምሳ በሰዓቱ ስሪ። አያችሁ አይደለ? ምሳ በሰዓቱ ስሪ። ጉሚ በድሪ በሰዓቱ ተነሺ። ተአሊ በድሪ በሰዓቱ ነይ። ተአሊ በድሪ በሰዓቱ ነይ። እንደዚህ እያላችሁ አረፍተ ነገር እየሰራችሁ ማገጣጠም ትችላላችሁ። ማድሪ ግን አላቅም ነው። ማድሪ የሆነ ነገር ከጠይቃችሁ የማታውቁ ነገር ከሆነ ማድሪ ነው የምትሉት። ማድሪ አላቅም። በናት ሚታ ጃው ምን መድረሳ ከተባላችሁ ለምሳሌ በናት ሚታ ጃው ምን መድረሳ ተብላችሁ ከተጠይቃችሁ ልጆቹ ከትምህርት ቤት መቼ መጡ ካወሽ ተወህ ልሕን ጃው፣ ተወህ ልሕን ጃው አሁን ገና መምጣታቸው ነው። አሁን ገና መምጣታቸው ነው። ተወህ ልሕን ጃው አሁን ገና መምጣታቸው ነው። እማታቂ ከሆነ ግን ማድሪ ሚታጃው አላቅም መቼ እንደመጡ፣ ማድሪ ሚታጃው አላቅም መቼ እንደመጡ ብላችሁ መመለስ ትችላላችሁ ማለት ነው። እንደዚሁም ደግሞ ሚታራህ ባባ ፊት ደዋም፣ ሚታራህ ደዋም ባባ፣ ሚታራህ ደዋ ባባ። እንግዲህም ባባ እንበል እንጂ ያልወለደንን አባት ፈርዶብናል አይደል? እና ባባ ስራ መቼ ሄደ ተብላችሁ ከተጠየቃችሁ ካላወቃችሁ ማድሪ። ማሽፍት አላየሁም፣ ማሽፍት አላየሁም፣ ማድሪ አላቅም ብላችሁ ቅጭ ቅጩን መናገር ነው ማለት ነው። ሌላው ደግሞ ብጅ ልሔን፣ ብጅ ልሔን ማለት አሁን እመጣለሁ። ብጅ ልሔን አሁን እመጣለሁ። ብሩህ ልሔን አሁን እሄዳለሁ። ብሩህ ልሔን አሁን እመጣለሁ። ብሩህ ልሔን አሁን እሄዳለሁ። ብሩህ ልሔን አሁን እሄዳለሁ። ብተአኸር ሽወየ ትንሽ እቆያለሁ። ብተአኸር ሽወየ ትንሽ እቆያለሁ። ማ ብተአኸር፣ ማ ብተአኸር አልቆይም። ማ ብተአኸር አልቆይም። ላ ትተአኸሪ ካልን ግን እንዳቆይ ማለት ነው። ላ ትተአኸሪ እንዳቆይ። ተአኸረት ቆየች፣ ተአኸረት ቆየች። ይህንን ብዙ ጊዜ ሰርቻለሁ እና ሌላው ደግሞ መጠር፣ መጠር ማለት ዝናብ ነው። መጠር ዝናብ ነው። مطر ዝናብ ነው። مطار ደግሞ ኤርፖርት ነው። مطار ኤርፖርት ነው። እነዚህን ለዩአችሁ፣ ስለሚመሳሰሉ ትንሽ ያደነጋግራሉና አይዟችሁ፣ بسيطة ናቸው። بسيط ማለት ቀላል ማለት ነው። بسيط ቀላል ነው። وسط ደግሞ መካከለኛ ነው። بسيط ና وسط ም እንትን ይላሉ፣ ይመሳሰላሉ። بسيط ቀላል፣ وسط ስንል ግን መካከለኛ። بسيط ቀላል፣ وسط መካከለኛ ማለት ነው። ለምሳሌ مطر በሚለው ላይ ምሳሌ ልስጣችሁ። اليوم في مطر፣ اليوم في مطر፣ ዛሬ ዝናብ አለ። ዛሬ ዝናብ አለ። اليوم في مطر ማለት ዛሬ ዝናብ አለ። اليوم جو حلو፣ ዛሬ አየሩ ቆንጆ ነው። اليوم جو حلو፣ ዛሬ አየሩ ቆንጆ ነው ማለት ትችላላችሁ። ቆንጆ አየር አሁን በብርድ ሰዓት ላይ፣ አሁን ብርድ እየገባ ነው፣ ክረምት እየገባ ነው። በእነሱ በብርድ ሰዓት ላይ አየሩ በጣም ቆንጆ ይሆናል። በጣም ነው በቃ የሆነ ቀዛቀዝቅዝ ይላል ምናምን፣ የሆነ ዳመና ምናምን ከበድበድ ምናምን ይላል እና በጣም ደስ ይላል አየሩ ማለት ነው። በሙቀት ሰዓት ደግሞ በጣም ነው ምድሩ የሚያቃጥለው፣ سبحان الله ማለት ነው። እና እንደዛ ማለት ትችላላችሁ። اليوم في مطر፣ أمس في مطر፣ ትናንት ዝናብ ነበረ። أمس كان في مطر፣ ትናንት ዝናብ ነበረ። أمس كان في مطر፣ ትናንት ዝናብ ነበረ ማለት ትችላላችሁ ማለት ነው። እና الحين في مطر፣ አሁን ዝናብ አለ። الحين في مطر፣ አሁን ዝናብ አለ። جا مطر፣ ዝናብ መጣ። جا مطر፣ ዝናብ መጣ። እንደዚህ ብላችሁ መግባባት ትችላላችሁ ማለት ነው ውዶቼ ማሮቼ። እና ይህንን ይመስላል ለዛሬ ይዤላችሁ የመጣሁትኝ። አልገባ ለምትሉ እህቶቼ አብሽሩ፣ አይዟችሁ፣ ይገባችኋል። ጠንካራ ሁኑ። ሁልጊዜ የምናገረው ነገር ቢኖር በራሳችሁ ተማመኑ፣ አትጨናነቁ። በእርግጥ አንዳንድ ጊዜ የሆነ ነገር አምጡልኝ ማለቱ፣ የሆነ ነገር ፈልጋችሁ ሳያመጡላችሁ ሲቀሩ ምናምን የሆነ የሚከፋችሁ ነገር አለ፣ የሚሰማችሁ ነገር አለ። ግን እህቶቼ አይዟችሁ፣ ለጊዜው ነው እንጂ በሰው እጅ ያለ ነው። ከጊዜ በኋላ ችግሮቻችን እስከሚያልፉ ድረስ፣ ነገን የተሻለ እስከምናደርግ ድረስ ነው በሰው እጅ ያለ ነው ማለት ነው። ከዛም በኋላ ራሳችን የምንችልበት፣ ራሳችንን የምንደብርበት ጊዜ ይመጣል ማለት ነው። እና አትጨናነቁ፣ አብሽሩ። ይሄ ነገር እናንተን ሊረብሻችሁ አይገባም። ምክንያቱም እነሱ ጋር እድሜ ልካችሁን እነሱ ጋር ነዋሪ አይደላችሁም። በቃ ራሳችሁን ለማሻሻል ነው የመጣችሁት። ራሳችሁን ለማሻሻል ስትመጡ ደግሞ ብዙ አጋጣሚዎች፣ ብዙ ገጠመኞች ሊኖሩ ይችላሉ። የሆነ ነገር አድርጉልኝ ስትሏቸው እነሱ በፈለጉ ሰዓት እንጂ እናንተ በፈለጋችሁ ሰዓት ላያደርጉላችሁ ይችላሉ። ነገር ግን ማለሽ እነዚህ ችግሮች በሙሉ ያልፋሉ። የመጣችሁት ለችግሮቻችሁ መጽዋዕትነት ለመክፈል ነው። ምክንያቱም አንድ ሰው ስኬት ላይ ለመድረስ ብዙ መጽዋዕትነቶችን መክፈል አለበት። በጣም ብዙ መጽዋዕትነቶችን ማለት ነው። መታገስ አለበት ቦታ ላይ ይታገሳል። መቻል አለብን ቦታ ላይ እንችላለን፣ ግዴታ ስለሆነ ማለት ነው። ነገን የተሻለ ለማድረግ ስለሆነ አላማችን፣ የወጣንበት አላማ ስላለን ለዛ አላማችን ስንል መቻል ያለብንን፣ መሰበር ያለብንን ነገራቶች በሙሉ መሰበር አለብን ማለት ነው። ኢንሻላህ ያልፋሉ። ደግሞ ከምንም በላይ ደግሞ ዱዓ አድርጉ። ዱዓ የሁሉ ነገር ቁልፍ መፍቻ ነው እላችኋለሁ ውድ ቤተሰቦቼ። ለዚህ YouTube channel አዲስ የሆናችሁ like እና share subscribe አድርጉ። Like የለም ለምን እንደሆነ አላውቅም። ለእህቶቻችሁ share አድርጉላቸው። ምክንያቱም በጣም ብዙ እህቶች ይጨናነቃሉ በቋንቋ ምክንያት ማለት ነው። እና እስኪ ያወቅነውን ነገር ማሳወቅ መልካምነት ነው፣ ለራሳችን ነው። እና ለእህቶቻችሁ share አድርጉላቸው። ያገኛችሁትን ነገር share አድርጉላቸው። የሆነ prank አይደለም፣ እዚህ ጋር ያለው ቁም ነገር ነው። ቁም ነገር ሲኖር ደግሞ እናንተ share በማድረግ፣ like በማድረግ ለሌሎች ማድረስ ይኖርባችኋል። Like ስታደርጉ ብዙዎች ጋር የመድረስ እድል ይኖረዋል እና like አድርጉ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ በጣም የምወዳችሁ የማከብራችሁ ውድ ቤተሰቦቼ መልካም ጊዜ ተመኘሁላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።